በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች እንደምን አላችሁ? እንደምን ቆያችሁ? ይቅርታው በቸርነቱ እስከዚህ ሰዓት ድረስ የጠበቀን አምላካችን እግዚአብሔር መዋዕለ ጾሙንም በሰላም እንድንጀምር የፈቀደልን ለዚህ ጊዜ ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እንደተለመደው የጀመርነውን የመጽሐፍ ቅዱስ ጥናት ክፍል እንመለከታለን። ባለፈው ጊዜ የሰሎሞንን፣ የጠቢቡ የሰሎሞንን የጥበብ መጻሕፍትን ተመልክተን ነው ያቆምነው። እንግዲህ ሰሎሞን ከሕፃንነቱ ጀምሮ የእግዚአብሔርን ጥበብ ይሻ እንዴት እንደነበረ፣ እግዚአብሔርም ይህን ምኞቱን መሻቱን እንዴት እንደፈጸመለት፣ ከሱም በፊት ከሱም በኋላ እንደሱ ያለ ጠቢብ እንደማይነሳ፣ ከሰው ሁሉ የተለየ ጥበብ እንደሰጠው፣ እግዚአብሔር በሰጠውም ጥበብ እየተመራ እነዚህን የጥበብ መጻሕፍት እንደጻፈልን ተመልክተናል። እንግዲህ መጽሐፈ ምሳሌ፣ መጽሐፈ ተግሳጽ፣ መጽሐፈ መክብብ፣ መኃልየ እና መጽሐፈ ጥበብ የሚባሉት መጻሕፍት በጠቢቡ ሰሎሞን እንደተጻፉ በእኛ ቤተክርስቲያን ሊቃውንት ይታመናል። ያው ባለፈው እንዳነሳነው መጽሐፈ ጥበብ ምናልባት በኋላ በጣም ከቆየ በኋላ የተጻፈ መጽሐፍ እንደሆነ ደግሞ በሌሎችም ሊቃውንት ይታመናል ማለት ነው። በዕብራይስጥ እና በግሪክ ሰባ ሊቃናት እንግዲህ መጽሐፈ ምሳሌና ተግሳጽ እንደ አንድ መጽሐፍ ነው የሚቆጠሩት። መጽሐፈ ምሳሌ ተብሎ ነው የሚቆጠረው። በግዕዙ በእኛ መጽሐፍ ግን ያው መጽሐፈ ተግሳጽ ለብቻው ይወጣል ብለናል። እስከ ምዕራፍ 24 ድረስ ያለው መጽሐፈ ምሳሌ ተመሳሳይ ነው። ከዛ በኋላ ያለው ግን መጽሐፈ ተግሳጽ ይባላል ብለናል። መጽሐፈ ምሳሌና ተግሳጽ እንግዲህ አከፋፈሉን፣ በውስጡ ያለውን ይዘቱን፣ እንዲሁም ደግሞ በውስጡ የተነሱትን አንዳንድ ነገር ወደ ነገረ ክርስቶስ የሚያደርሱንን መልእክቶች ለማየት ሞክረናል ባለፈው ጊዜ። ሌላው እንግዲህ ጠቢቡ ሰለሞን በእርጅናው ወቅት ደግሞ ከንስሐ በኋላ የጻፈው መጽሐፈ መክብብ የሚባለውን መጽሐፍም እንዲሁ ተመልክተናል። በዚህ ዓለም ያለው ነገር ሁሉ ከንቱ እንደሆነ፣ ያለ እግዚአብሔር የምንከተለው፣ የምንሻው፣ የምንደክምለት ነገር ሁሉ ከንቱ እንደሆነ፣ የሰው ልጅ ዋና ተግባሩ እግዚአብሔርን መፍራትና ትእዛዙ መጠበቅ መሆን እንዳለበት ያስተማረበት መጽሐፍ ነው ብለናል። ሌላው የጠቢቡ ሰሎሞን መጽሐፍ መኃልየ መኃልይ የሚባለው ልዩ መጽሐፍ ነው። ይህንን እንግዲህ ከመጻሕፍት ሁሉ የተለየ መጽሐፍ ነው ብለናል። በውስጡ ያው በብሉይ ኪዳን በሙሽራው እግዚአብሔር፣ በሙሽራይቱ ቤተ አይሁድ ወይም ቤተ እስራኤል፣ በሐዲስ ኪዳን በሙሽራው ክርስቶስ፣ በሙሽራይቱ ደግሞ ቤተ ክርስቲያን፣ ወይም በሙሽራው ክርስቶስ በሙሽራይቱ ደግሞ የክርስቲያን የምእመን ነፍስ የሚገለጡበት ልዩ መጽሐፍ ነው። Dialogue ነው፣ ንግግር ነው። በሙሽራውና በሙሽራይቱ መካከል የሚደረግ ንግግር ነው ብለናል። ነፍሳችንም ክርስቶስን እንዴት ልትሻው እንደሚገባ የምናይበት መጽሐፍ ነው እና ይሄ ከዝማሬዎች ሁሉ የሚበልጥ ዝማሬ፣ ከምስጋና ሁሉ የሚበልጥ ምስጋና ተብሏል። በመኃልየ መኃልይ ውስጥ ያው እንግዲህ በአጠቃላይ መላው መጽሐፉ ስለ ነገረ ክርስቶስ የሚሰብክ ነው ብለናል። ሙሽራው ክርስቶስ ስለሆነ ሙሽራይቱ ደግሞ ቤተ ክርስቲያን ነች፣ በደሙ የዋጃት፣ ሊዋሃዳት ያጫት ያዘጋጃት ቅድስት ቤተ ክርስቲያን ነች። ስለዚህ ያው ነገረ ክርስቶስን በመላ የሚናገር መጽሐፍ ነው ማለት ይቻላል ብለናል። ሌላው መጽሐፈ ጥበብ ነው። እንግዲህ ይህ መጽሐፍም እንደ ቤተ ክርስቲያናችን እንደ ኢትዮጵያውያን ሊቃውንት በጠቢቡ ሰሎሞን የተዘጋጀ የተጻፈ መጽሐፍ ነው። በውጭው ደግሞ ያው ይሄ መጽሐፍ መጨረሻ ላይ የተጻፈ የብሉይ ኪዳን መጽሐፍ እንደሆነ ነው የሚታመነው። ከክርስቶስ ልደት ጥቂት 10 ዓመታት በፊት የተጻፈ መጽሐፍ እንደሆነ ባለፈው አንስተናል። በግብፅ ይኖሩ ከነበሩት አይሁዳውያን መካከል በእነሱ የተጻፈ እንደሆነ ይታመናል። እንግዲህ ይህም መጽሐፍ ያው ውዳሴ ጥበብን ይናገራል። ጥበብን መሻት እንደሚገባ፣ በአጠቃላይም ደግሞ በተለይ ጥበብ የእግዚአብሔርን ሕዝብ እንዴት በበረሃ ውስጥ እንደመራቸው ደግሞ መጨረሻም አካባቢ ላይ በመጽሐፉ የመጨረሻ ክፍል ይናገራል ብለናል። ዛሬ ምናልባት አንድ የቀረን የጥበብ መጽሐፍ አለ። እሱን ተመልክተን ወደ ነቢያት ትንቢት ነው የምናልፈው የምንሻገረው። ከመጻሕፍት የጥበብ መጻሕፍት ከምንላቸው ውስጥ ሌላው የመጨረሻው መጽሐፈ ሲራክ ነው። መጽሐፈ ሲራክ ያው ጸሐፊው ኢያሱ ይባላል። በዕብራይስጡ እንግዲህ ያው ይሄን ሲጠራው ሲጠቅሰው የሚጀምረው መጀመሪያ ኢያሱ ወልደ አልዓዛር ወልደ ሲራክ ብሎ ነው የሚጠቅሰው። ሲራክ የሚለው የግሪክ ቃል ነው። በዕብራይስጡ ሲራ የሚለው ነው። ይሄ ያው በዕብራውያን የተለመደ ይሄ የቤተሰብ ስም የምንለው ነገር አለ። ያው በዚህ ሀገርም እንደ family name ወይም last name እንደምንለው ማለት ነው። እና ያው በጥንት ጊዜም የነበረ ነው ይሄና ሲራክ የሚለው የቤተሰብ ስም ነው። ኢያሱ ጸሐፊው ነው። ይዘቱ ከመጽሐፈ ሰሎሞን ውስጥ መጽሐፈ ምሳሌ ጋር በጣም ተመሳሳይ ይዘት ያለው ነው። በዛ አይነት አቀራረብ የቀረበ ነው ማለት ነው እና በውስጡ ብዙ ጥበብ ስጋዊ፣ ጥበብ መንፈሳዊን ይዟል። የጥበብ መጽሐፍ ነው። የተጻፈበት ዘመን ከ190 እስከ 175 ቅድመ ልደተ ክርስቶስ፣ ያው በብዙዎቹ የታሪክ መጻሕፍት ላይ ደግሞ ያው በ180 ቅድመ ልደተ ክርስቶስ እንደሆነ ይታመናል። ያው በዚህ ዓመት ክፍለ ጊዜ ውስጥ ነው የተጻፈው። ከጥበብ መጻሕፍቶች ብዙ ምዕራፍ ያለው ነው። 51 ምዕራፎች አሉት። ይሄ መጽሐፍ ያው በዕብራይስጡ ቅጂ አይገኝም። በሰባው ሊቃናት የግሪክ ትርጉም ውስጥ ግን ተካቶ እናገኘዋለን። ያው በዕብራይስጡ ቅጂ አይገኝም ብንልም ግን በዕብራይስጥ ቋንቋ የተጻፉ ብዙ ብዙ ጥቅልሎች ተገኝተዋል። በቁምራን በአርኪኦሎጂ በቁፋሮ የተገኙ ጥቅልሎች ውስጥ አንዱ የተገኘው ይኸው የመጽሐፈ ሲራክ በዕብራይስጥ ቋንቋ የተጻፈ ነው። ስለዚህ ያው ጥንትም ቢሆን አይሁድ በዕብራይስጥ ቋንቋ ይሄ መጽሐፍ እንደነበራቸው የሚያሳየን ነው ማለት ነው። እና በፍልስጤም በ1964 እንዲሁም ደግሞ በከፊል በካይሮ በዕብራይስጥ የተጻፉ ቅጂዎቹ ተገኝተዋል። በእኛ ቤተ ክርስቲያን ሊቃውንት ደግሞ ከ10ው መጻሕፍት ከዋናዎቹ የመጽሐፍ ቅዱስ ክፍሎች እንደ አንዱ ሆኖ ይቆጠራል ማለት ነው። በሰባው ሊቃናት ትርጉም ውስጥም የተካተተ መጽሐፍ ነው። እንግዲህ ባለፈው እንዳነሳነው 300 318ቱ ሊቃውንት ማለት ነው ቅድመ መሐርዎሙ ለውሉድክሙ መጽሐፈ ሲራክ ወሰሎሞን፣ አስቀድማችሁ ልጆቻችሁን ከመጽሐፈ ሲራክና ከመጻሕፍተ ሰሎሞን አስተምሯቸው ብለው ያው የደነገጉልን ስርዓት አለ። በተለይ ሕፃናት ልጆቻችን ከልጅነታቸው ጀምሮ እያነበቧቸው እየተማሩባቸው ሊታነጹባቸው ከሚገቡ መጻሕፍት ውስጥ አንዱ ነው ማለት ነው። ከመጻሕፍተ ሰሎሞን ጋር አብረው ሕፃናት ሊማሯቸው ከሚገቡ መጻሕፍት አንዱ ነው። ስለዚህ በቤትም ከልጆቻችን ጋር አንዱ ልናጠናው ልናነበው የሚገባ መጽሐፍ ነው ማለት ነው እና በውስጡ ብዙ ስጋዊም መንፈሳዊም ጥበብን የያዘ መጽሐፍ ስለሆነ ከልጅነታችን ጀምሮ እየተማርነው እንድናድግ አባቶቻችን ስርዓት ሰርተውልናል። ይሄ መጽሐፍ ያው ለሁላችንም በተለይ በማንኛውም በሕይወት ምዕራፍ ውስጥ በምናልፍበት በማንኛውም የሕይወት መንገዳችን ሁሉ ስንቅ የሚሆነን የሚመክረን ጥበብን የሚገልጽልን መጽሐፍ ነው እና ሁላችንም ልናነበው ይገባል። ከዚህ ውስጥ የምናገኛቸውንም እንግዲህ መካሪ የሆኑ አስተማሪ የሆኑ የጥበብ ንግግሮችንም በማስታወሻችን ይዘን እያጠናን የምንጠቀምበት መጽሐፍ ነው እና ልናነበው ይገባል፣ ልንጠቀምበት ይገባል። እንግዲህ ይህንን ካልን ዘንድ ቀጣይ እንግዲህ የምንመለከተው ያው ከብሉይ ኪዳን የመጨረሻው ክፍል የትንቢት መጻሕፍት የምንላቸው ናቸው። እስካሁን ያው የሕግ መጻሕፍትን ተመልክተናል። የታሪክ መጻሕፍትን አይተናል። የመዝሙርና የጥበብ መጻሕፍት የተባሉትን ያው ተመልክተን ጨርሰናል። ቀጣዩ የትንቢት መጻሕፍት የምንላቸው ናቸው። እንግዲህ የትንቢት መጻሕፍት የምንላቸው በነቢያት የተጻፉትን መጻሕፍት ነው። በጽሁፍ የትንቢት መጻሕፍትን ጽፈው ያኖሩልን 16 ነቢያት ናቸው። እነዚህን መጻሕፍት የሚመለከት ክፍል ነው ማለት ነው። ይሄ ምናልባት ያው እነሱ የነበሩበትን ዘመን በተወሰነ ደረጃ ለማንሳት ያህል እንግዲህ ዘመነ ነቢያት የምንለው በአብዛኛው እንግዲህ ከባቢሎን ምርኮ አካባቢ ጀምሮ በባቢሎን ምርኮ ጊዜ እና ከባቢሎን ምርኮ በኋላ እስከ ክርስቶስ መምጣት ድረስ የነበሩትን ነቢያት የሚመለከት ነው። በተለይ ይሄ ከባቢሎን ምርኮ በኋላ ያለው ከሚጠት በኋላ በነቢዩ በጸሐፊው በእዝራ ከተጻፉት የብሉይ ኪዳን የመጨረሻ መጻሕፍት መካከል ያው ባለፈው ስንመለከት ዜና መዋዕል በዕብራይስጡ ቅጂ የመጨረሻ መጽሐፍ ነው። ከዛ ጊዜ አንስቶ እስከ ክርስቶስ መምጣት ያለው ዘመን ወደ 500 ዓመት ገደማ ይሆናል። ይሄ ዘመን ነው በዋናነት እንግዲህ ነቢያቱም ትንቢታቸው የተነገረበት እነሱም የተነሱበት ዘመን ነው። ይሄ ዘመን በሁለቱ ኪዳናት መካከል ያለ ዘመን ነው። Intertestamental period እንለዋለን። በሁለቱ ኪዳናት መካከል ያው በብሉይ ኪዳን እና በሐዲስ ኪዳን መካከል ያለ ዘመን ነው። ነቢያቱ በእርግጥ ከባቢሎን ምርኮም በፊት የነበሩ ነቢያት አሉ፣ ኋላ ላይ እንደምንመለከተው። እና በአጠቃላይ እንግዲህ የነቢያት መጻሕፍት በተለይ ከዚህ ከምርኮ ጋራ እስራኤል በበደላቸው ምክንያት በኃጢአታቸው ምክንያት ስለደረሰባቸው ፍርድ፣ ከዛ በኋላ ስለ ተስፋው፣ ከዛም አያይዘው ደግሞ ከነፍስ ስደት ከነፍስ መከራ የሚመልሰን ወደ ሕይወት የሚያደርሰንን ክርስቶስን ደግሞ በተስፋ የሚያሳዩን መጻሕፍት ናቸው ማለት ነው። እና በዚህ በ intertestamental period በምንለው በሁለቱ ኪዳናት መካከል ባለው ዘመን ውስጥ የነበረውን የእስራኤልን ታሪክ ያው በብዛት የምናገኘው ዮሴፍ ወልደ ኮሪዮን የሚባለው ያው ጆሲፈስ የሚባለው የታሪክ ጸሐፊ ከክርስቶስ ልደት በኋላ የተነሳ በአንደኛው መቶ ክፍለ ዘመን የነበረ የታሪክ ጸሐፊ ነው። በአብዛኛው እንደ ዋና ምንጭ ሆኖ የሚጠቀሰው እንግዲህ የታሪክ ምንጭ ያው የእሱ የታሪክ መጽሐፍ ነው፣ የታሪክ ጽሑፍ ነው። እና ደግሞ ያው እኛ የምንቀበላቸው ያው deuterocanonical መጻሕፍት የምንላቸው መጻሕፍት ናቸው። ሁለተኛ የቀኖና መጻሕፍት የሚባሉት እነዚህን መጻሕፍት እንግዲህ እነ መጽሐፈ ዮዲት፣ አስቴር፣ ጦቢት ባለፈው ጊዜ የተመለከትናቸው ማለት ነው። እና እንዲሁም መቃብያን እነዚህ መጻሕፍት ሁለተኛ የቀኖና መጻሕፍት ይባላሉ። በእነዚህ መጻሕፍት ውስጥ ነው በዚህ ዘመን የነበረውን ታሪክ የምናገኘው። እንግዲህ የነቢያቱ መጻሕፍት ታሪኩን ያልነው ለምንድን ነው? የነቢያቱ መጻሕፍት በዋናነት ያው ታሪክ ላይ አያተኩርም። የሚያተኩርበት ዋና ይዘቱ ከእግዚአብሔር በጊዜው ለነበሩት ኋላም ለሚነሱት የሰው ልጆች የሚተላለፈው መልእክት መናገር ነው የነቢያት ዋና ድርሻቸው። የጊዜውን የሚመጣውን የእግዚአብሔርን መልእክት ለሰው ማስተላለፍ ነው። ስለዚህ ያው የእነዚህ የነቢያት መጻሕፍት የተወሰነ ክፍል ላይ ካልሆነ በስተቀረ ታሪክ አናገኝባቸውም እና የእግዚአብሔር መልእክት በቀጥታ ነቢያት የተናገሩባቸው መጻሕፍት ናቸው። ወይም እግዚአብሔር መንፈስ ቅዱስ አንደበታቸውን ከፍቶ በእነሱ አንደበት አድሮ ቃሉን የተናገረባቸው መጻሕፍት ናቸው ማለት ነው። እና ያው ይህንን በተለይ አባባላችንን በትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ ያለው ቃል የነቢዩ ቃል በደንብ አድርጎ ይገልጸዋል። ጌታ እግዚአብሔር ለባሪያዎቹ ለነቢያት ያልገለጠውንና ያልነገረውን ምንም አያደርግምና ይላል። ስለዚህ እግዚአብሔር አስቀድሞ ከማድረጉ በፊት ሁል ጊዜ በነቢያት አንደበት የሚሆነውን ነገር ይገልጣል፣ ይናገራል፣ ይጠራል፣ ይገስጻል፣ የንስሐ መልእክት ያስተላልፋል። እግዚአብሔር ሳይናገር ምንም አያደርግም።
ታዲያ በማን ነው አድሮ የሚናገረው ካልን በነቢያቱ ነው። ነቢዩ አሞጽ እንደገለጸልን ወደፊት የሚያደርገውን ሊያደርግ ያሰበውን ሁሉ በነቢያቱ አንደበት ይገልጠዋል፣ ነቢያቱን አስነስቶ ያናግራቸዋል ብሏል። እና ነቢያት እንግዲህ ዋና አገልግሎታቸው፣ ዋና ስራቸው፣ ዋና ተልእኳቸው ይሄ ነው ማለት ነው። እና እግዚአብሔር ለባሪያዎቹ እንግዲህ ለነቢያት ያልገለጠውን ያላናገረውን አያደርግም እንደተባለ ሊያደርግ ያሰበውን የሚናገርባቸው የሚገልጥባቸው የእግዚአብሔር መሳሪያዎች ናቸው ማለት ነው ነቢያት። እንግዲህ አሁን ያለንበትን ዘመን እንግዲህ እስካሁን ስንመለከተው ከመጣነው ታሪክ ጋር እንዲያያዝልን ባለፈው እንዳነሳነው በ1000 ቅድመ ልደተ ክርስቶስ አካባቢ ያው የእስራኤል መንግስት አንዲት መንግስት ነበረች። በሳኦል፣ በዳዊት፣ በሰሎሞን ዘመነ መንግስት በ922 ከክርስቶስ ልደት በፊት ማለት ነው፣ ቅድመ ልደተ ክርስቶስ በሰሎሞን ልጅ በንጉሱ በሮብዓም መንግስት ነው እስራኤል ለሁለት የተከፈለችው ብለናል። ያው ከ200 ዓመት በኋላ ደግሞ ሰሜናዊው መንግስት በአሦር እጅ ወደቀ። ከዚህ በኋላ አልተመለሰም። ያው ተበትነው የቀሩ ናቸው። በ587 ደግሞ የደቡብ ክፍል በባቢሎን እጅ ወድቋል። አሁን እንግዲህ እነዚህን ታሪኮች ስናነሳ ምንድነው ነቢያቱ አሁን በእነዚህ ታሪኮች መካከል ነው ያሉት የተነሱት እና የነቢያትን መጻሕፍት ስናነብ እነዚህን ታሪኮች ማወቅ ያስፈልጋል። ያው አንዱ የሚናገሩትም በዚህ ዘመን ስለሚነሱት ነገስታት፣ በዚህ ዘመን ስለሚደርሰው መከራ፣ በዚህ ዘመን ስለሚደርሰው ቅጣት መቅሰፍት፣ በዚህ ዘመን እግዚአብሔር ሕዝቡን ስለገሰጸበት ስለተናገረው ነገር ነው የሚያነሱት። እና እንግዲህ ለጊዜው ያልነው በዘመናቸው የነበረውን ነገር ነው ነቢያት የሚናገሩት። ደግሞም ያው በውስጥ ቀጥለው ደግሞ የሚናገሩት ምንድነው የሚመጣው ነው። ከክርስቶስ ልደት በኋላ ደግሞ ስለሚመጣው ነገር ይናገራሉ። ስለዚህ ይሄ ለጊዜው የሚናገሩት ያው በዚህ የታሪክ ሂደት ውስጥ ያሉትን ነገሮች ነው የሚያነሱልን ማለት ነው። እና በተለይ ከምርኮ ጋራ በእስራኤል ላይ ባለመታዘዛቸው ከደረሰባቸው ጥፋት ጋር የተገናኙትን የእግዚአብሔር መልእክቶች በተለይ በብዛት ይዘዋል። ስለዚህ በ722 ሰሜናዊው፣ በ587 ደቡባዊው ክፍል ተማርከዋል። በአሦራውያን እና በባቢሎን እጅ ወድቀዋል። በ539 ቅድመ ልደተ ክርስቶስ እንግዲህ ባቢሎን በፋርስ ደግሞ ድል ስትነሳ የፋርስ ንጉስ ንጉሱ ቂሮስ አይሁድ ወደ ሀገራቸው እንዲመለሱ የፈቀደላቸው እሱ ነው። አሁን በነቢዩ በኢሳያስ መጽሐፍ ላይ ይሄ ንጉሱ ቂሮስ የእግዚአብሔር መልእክተኛ ሆኖ እግዚአብሔር እንዳስነሳው አይሁድ ወደ ሀገራቸው እንዲመለሱ ተመልሰው መጥተው አምልኮተ እግዚአብሔርን እንዲያስቀጥሉ ቤተ መቅደሱን እንዲያንጹ እስራኤልን እንደገና እንዲመሰርቱ መልእክተኛ አድርጎ ያነሳው የእግዚአብሔር መሳሪያ እንደሆነ፣ የአሕዛብ ንጉስ ነው፣ ግን እግዚአብሔር የተጠቀመበት እግዚአብሔር ስራ የሰራበት ንጉስ እንደሆነ አሁን ነቢዩ ኢሳያስ ሲናገር እናየዋለን። ስለዚህ አሁን እንደዚህ አይነት ታሪኮችን በእነዚህ በነቢያቱ ትንቢት ውስጥ የተካተቱትን መልእክቶች እንድንረዳ ነው እነዚህን ታሪኮች የምናነሳው። እንግዲህ ከዛ በኋላ ባለፈው እንዳነሳነው በነ ነህምያ እና በነ እዝራ ያው ለእስራኤል ምን ሆኗል? ለአይሁድ ማለት ለደቡባዊ ክፍል ማለት ነው፣ ለሁለቱ ነገድ ሚጠት ሆኖላቸዋል፣ ተመልሰዋል። መጥተውም መቅደሱን ዳግመኛ አንጸዋል። ይሄ በእስራኤል ታሪክ ውስጥ የቤተ መቅደሱ መታነጽ የሚባለው ሁለተኛው ቤተ መቅደስ ከታነጸ በኋላ ያለው የአይሁድ ትውፊት የአይሁድ ባህል ከዚህ ታሪክ ጋር የተያያዘ ነው ማለት ነው። እና the Second Temple Judaism የምንለው ሁለተኛው ቤተ መቅደስ በዛ ዘመን የነበሩት አይሁድን የሚመለከት ነው ማለት ነው። በ331 ቅድመ ልደተ ክርስቶስ እንግዲህ ቀጥሎ ያለው ደግሞ ታሪክ የሚመጣው ከግሪክ ስልጣኔ ጋር የተያያዘ ነው። እና Hellenization of the world፣ ዓለምን ያጥለቀለቀው የግሪክ ደግሞ ስልጣኔ ዓለምን መግዛት ሲጀምር ያው በዘመኑ ታላቅ ሀያል ሀገር ማን ሆናለች? ግሪክ ሆናለች። ግሪክ ሆናለች። ስለዚህ ያው ከፋርስ በኋላ ደግሞ አጠቃላይ እስራኤልንም ጨምሮ ዓለምን ትገዛ የነበረችው ግሪክ ነች። በዚህ ጊዜ ያው የግሪክ ቋንቋ ተስፋፍተዋል። የዕብራይስጥ መጻሕፍትም ወደ ግሪክ ተተርጉመዋል። እንግዲህ አይሁድም ያው በተለይ የዕብራይስጥ ቋንቋቸው በመጻሕፍት ትርጉምና በመጻሕፍት ንባብ ላይ ብቻ ተወስኖ ወይም በቤተ መቅደሱ አገልግሎት ብቻ ተወስኖ የአራማይክ የሚባለውን ቋንቋ መናገር ጀምረዋል። እና እንግዲህ ከግሪክ ታላቅ መንግስት የሆነችው በታላቁ እስክንድር ዘመን ነው። ታላቁ እስክንድር ከሞተ በኋላ ግን የግሪክ መንግስት የ power struggle፣ የሹመት የስልጣን ፍትጊያ ነበረ። ከዚህም የተነሳ ያው ለአራት ተከፍሏል የግሪክ መንግስት። ኋላ ላይ ደግሞ ያው እየተዳከመ መጥቶ ደግሞ የሮም መንግስት ደግሞ ስልጣኑን ተረክቧል ማለት ነው። እና ከ63 ቅድመ ልደተ ክርስቶስ ወዲህ ደግሞ የምናገኘው የሮም መንግስት ስልጣኔ ነው። እና ጌታችን ኢየሱስ ክርስቶስ ሲወለድ እንግዲህ በዓለም ላይ የነበረው ገጽታ ይሄንን ይመስላል። አብዛኛው የዓለም ክፍል አሁንም ቢሆን የግሪክ ስልጣኔ ተጽዕኖ የነበረበት ነው። ግን ደግሞ የሮም መንግስት ደግሞ እየተስፋፋ የነበረበት ዘመን ላይ ነው ጌታችን ኢየሱስ ክርስቶስ የተወለደው። ለዚህ ነው የሐዲስ ኪዳን መጻሕፍት ሲተረጎሙም ሲጻፉም በግሪክ ቋንቋ የተጻፈው። በእርግጥ በዘመኑ ሀያል መንግስት የሮም መንግስት ቢሆንም ገና ያው የሮም ስልጣኔ ዓለምን ከግሪክ ስልጣኔ ስላልተረከበ በዘመኑ የነበረው ደግሞ የሮም መንግስት በስልጣን ላይ ቢሆንም ግን ዋናው በህዝቡ ዘንድ የነበረው ባህል ግን ግሪካዊ ባህል ስለነበረ ነው። እና እዚህ ዘመን መሀል አሁን በተለይ አሁን ዘመነ ነቢያትን ስንመለከት ከግሪክ እና ከሮም መንግስት በፊት ማንን ነው የምናገኘው? የፋርስን ግዛት ነው። እና በፋርስ ፐርሺያ በምንለው ማለት ነው የፋርስ ግዛት ዘመን ላይ እንግዲህ ያው ቤተ መቅደሱ ታንጿል ብለናል። ቤተ መቅደሱ ከመታነጹ በፊት ግን ምንድነው አሁን አንድ በእስራኤላውያን ዘንድ እየተለመደ የመጣው ምንድነው? ምኩራብ ማነጽ፣ ምኩራብ መስራት፣ በየተበተኑበት በየሄዱበት። አሁን በምርኮ እስራኤላውያን በፊት ከምርኮ በፊት ምንድን ነው ቤተ መቅደሳቸው አንዲት ነች። ያችኛዋን ቤተ መቅደስ ማነች? ሰሎሞን ያነጻት ቤተ መቅደስ ነች። በዋናው በኢየሩሳሌም የሚገኘው መቅደስ ነው። ከዚህ ውጭ መቅደስ አልነበራቸውም። ዋና መቅደስ በኢየሩሳሌም ብቻ አለ። ከተበተኑ በኋላ ግን በየሀገሩ ከተበተኑ በኋላ ከምርኮ በኋላ ግን በያሉበት ቦታ ምኩራብ ማነጽ የጀመሩት ከዚህ የተነሳ ነው። አንደኛ ቤተ መቅደሱን ፈርሷል። ሁለተኛ በየቦታው ተበትነው ነው ያሉት እና በያሉበት ሰብሰብ እያሉ ሰብሰብ እያሉ ምኩራብ ወይም ቤተ ጸሎት እያነጹ በዛ ውስጥ ለጸሎት ወይም ደግሞ የሙሴን ሕግጋት ለማንበብ፣ ለመማር፣ ለመተርጎም ይገናኙ ነበር። እና ይሄ synagogue ወይም ምኩራብ የምንለው ነገር ያው የተመሰረተው ከዚሁ ታሪክ አኳያም ተያይዞ ነው። ቅድም እንዳልነው የአራማይክ ቋንቋ ዋና የመግባቢያ ቋንቋ ሆኗል። ዕብራይስጡ በመጻሕፍት ትርጉምና በቤተ መቅደስ አገልግሎት ብቻ እየተወሰነ መጥቷል። ያው እኛም አሁን በዘመናችን የግዕዝ ቋንቋ እንደሆነው ማለት ነው። እና ከዚህ በፊት በነበሩት ዘመናት የግዕዝ ቋንቋ ዋና መግባቢያ ቋንቋ ነበር በኢትዮጵያ ታሪክ ውስጥ። እና አሁን ግን ያው በቤተ መቅደስ አገልግሎት ብቻ ተወስኖ እንደቀረው ማለት ነው። እና እንደዛው ሆኗል በዚህ በፋርስ ግዛት። ይህም ምንድን ነው? ያው ከመበተናቸው የተነሳ በተጽዕኖ ከመውደቃቸው የተነሳ የመጣ ነው። ሌላው ያው ትምህርታቸውን ለማስቀጠል ከአባቶቻቸው የወረሱትን ለመያዝ የቃል ትምህርትና ይሄ ትውፊትን አጠናክረው ይዘዋል ማለት ነው። በግሪክ ዘመነ መንግስት ደግሞ ያው ሌላው በአይሁድ ታሪክ ላይ የምናገኘው ነገር ምንድን ነው? ብዙ አይሁድ ወደ እስክንድሪያ ፈልሰዋል። በእስክንድሪያ ትልቅ የ Jewish community የነበረበት ጊዜ ነው ይሄ የግሪክ ዘመነ መንግስት። ከዚህም አኳያ ነው የዕብራይስጡ የአይሁድ መጻሕፍት ወደ ግሪክ እንዲተረጎም ምክንያት የሆነው በዚህ ምክንያት ነው። በዘመኑ ነግሶ የነበረው ዳግማዊ በጥሊሞስ የሚባለው የግሪክ ንጉስ ነው። በግብፅ ላይ የነገሰ ፈርዖን ነው። በሱ ዘመነ መንግስት እንግዲህ 72 ሊቃናትን ሹሞ የብሉይ ኪዳን መጻሕፍቶቻቸውን ወደ ግሪክ እንዲተረጉሙ አድርጓል ማለት ነው። ይህ አሁን በመጻሕፍት ትርጓሜ እንደ አንድ ጥንታዊ መሰረታዊ እንደ reference የምንጠቀምበት አንዱ የመጽሐፍ ቅዱስ ትርጉም ወይም ቅጂ ነው። Septuagint የምንለው ወይም የሰባው ሊቃናት ትርጉም የምንለው ነው ማለት ነው። እና ለብዙ በተለይ በዚህ በእኛ ዘመን ላሉት የመጻሕፍት ትርጉም መነሻ ዋና መሰረት የሆነው ይኸው የትርጉም ስራ ነው። ስለዚህ እነዚህ ሰባው ሊቃናት ሲባል እነዚህ 72 ሊቃውንት ናቸው። የአይሁድ ምሁራን ናቸው። በእስክንድሪያ ውስጥ፣ አሌክሳንድሪያ ውስጥ ከሚኖሩት ከ Jewish community መካከል ናቸው። ስለዚህ እነዚህን 72ቱ ሊቃናት መጻሕፍቱ እንዲተረጉሙ አድርጓል። በጥሊሞስ የሚባለው የግሪክ ንጉስ ወይም በግብፅ ላይ የነገሰው ግሪካዊ የግብፅ ፈርዖን። ስለዚህ በዚህ አሁን በእነዚህ ዘመን ውስጥ የምናገኛቸው እነዚህ ትልልቅ ታሪኮች አሉ። አሁን በእነዚህ በነቢያቱ መጻሕፍት ስለ ግሪክም፣ ስለ ፋርስም፣ ስለ ሮምም፣ በእነዚህ በተለያየ ዘመን ስለሚነሱት ነገስታት እና ስለሚሆነው ነገር ሁሉ ተጠቅሶ እናያለን። እንግዲህ የነቢያትን አከፋፈል በተመለከተ ነቢያት በተለያየ መንገድ ይከፈላሉ። አንደኛ ያው ትንቢታቸውን ባስተላለፉበት መንገድ ከከፈልናቸው የቃል ነቢያት የሚባሉ አሉ፣ የጽሁፍ ነቢያት የሚባሉ አሉ። የቃል ነቢያት የምንላቸው ያው ትንቢታቸውን እና እግዚአብሔር በአንደበታቸው ያኖረውን ትምህርት በቃል ብቻ ተናግረው ያለፉ፣ በመጽሐፍ ያልጻፉ ነቢያት ናቸው። ከእነዚህ ውስጥ አሁን በዋናነት የምንጠቅሳቸው እነ ነቢዩ ኤልያስ አሉ። አሁን ትንቢተ ኤልያስ የሚል መጽሐፍ አናገኝም፣ ግን ነቢዩ ኤልያስን ግን በነቢይነቱ በእግዚአብሔር አገልጋይነቱ በደንብ እናውቀዋለን። እነዚህ ነቢያት በታሪክ መጻሕፍት ላይ ነው ታሪካቸውና የሰሩት ስራ፣ ያስተማሩት ትምህርት፣ የተናገሩት ቃል ተጽፎ የምናገኘው። ስለዚህ ቃል ነቢያት ይባላሉ። ነቢዩ ኤልያስን በአንደኛ ነገሥት ላይ እናገኘዋለን ምዕራፍ 17 ላይ። የእሱ ደቀ መዝሙር የነበረው ነቢዩ ኤልሳዕንም እንዲሁ እናገኘዋለን። በሁለተኛ ነገሥት ነቢዩ ናታን አለ፣ ዳዊትን የገሰጸው በሁለተኛ ሳሙኤል ምዕራፍ 12 ላይ። ነቢዩ ጋድ አለ በሁለተኛ ሳሙኤል ምዕራፍ 24 ላይ። ነቢዩ አኪያ በአንደኛ ነገሥት ምዕራፍ 11 ላይ። እንደዚህ ያሉ ነቢያት አሉ። እነዚህ አሁን የቃል ነቢያት ይባላሉ። የጽሁፍ ነቢያት የምንላቸው ከትንቢተ ኢሳይያስ ከትንቢተ ሚልክያስ ድረስ የምናገኛቸው 16ቱ ነቢያት ናቸው። በመጻሕፍቶቻቸው ይዘት ደግሞ ሲከፈሉ አበይት ነቢያት እና ደቂቅ ነቢያት ይባላሉ። ብዙ ጊዜ አሁን ትምህርትም ሲሰጥ ኢሳይያስን ለምሳሌ ሲጠቀስ ከአበይት ነቢያት መካከል አንዱ የሆነው ነቢዩ ኢሳይያስ ቢባል አበይት ማለት ታላላቅ ማለት ነው። ደቂቅ ማለት ደግሞ ንዑሳን ታናናሽ ማለት ነው። እንግዲህ እነዚህ ነቢያቱን ታላላቅ ታናናሽ ብለን የከፈልነው በመጻሕፍታቸው ይዘት ነው። በመጻሕፍታቸው ይዘት ነው እና እነዚህ አራቱ አበይት ነቢያት የምንላቸው ኢሳይያስ፣ ኤርሚያስ፣ ሕዝቅኤል እና ዳንኤል መጻሕፍቶቻቸው በይዘት፣ በስፋት፣ በውስጣቸው በተጠቀሰው ምስጢር ሰፋ ያሉ መጻሕፍት ናቸው። ታላላቅ መጻሕፍት ናቸው እና በጻፉት መጽሐፍ ይዘት ነው አበይት ደቂቅ የተባሉት። የተቀሩት ደግሞ ያው በይዘትም አነስ ያሉ መጻሕፍት ናቸው። ሁለት ሶስት ምዕራፍ የሚሆኑ የትንቢት መጻሕፍትም አሉ። ስለዚህ የተቀሩትን 12ቱን ደቂቅ ነቢያት እንላቸዋለን። በቦታም ይከፈላሉ። የይሁዳ ነቢያት፣ የሰማሪያ ነቢያት፣ የባቢሎን ነቢያት ይባላሉ። የይሁዳ ነቢያት እንግዲህ በደቡቡ ክፍል በይሁዳ የነበሩ ነቢያት ናቸው። በዛ ትንቢት የተናገሩ አብዛኞቹ እንግዲህ የይሁዳ ነቢያት ናቸው። ነገር ግን ያው በሰማሪያ ያሉትን በሰሜኑ ክፍል ያሉትንም ሕዝብ እግዚአብሔር ያለ ነቢይ አልተወም። እነ ነቢዩ ሆሴ፣ ዮናስ፣ አሞጽ፣ አብድዩ በዛ በሰማሪያ የነበሩ ነቢያት ናቸው። በምርኮም እስራኤል ተሰደው ባቢሎን በወረዱበት ጊዜም እግዚአብሔር ሕዝቡን ያለ ነቢያት አልተወም። በዛው በምርኮ በባቢሎን ነቢያትን አስነስቶላቸዋል። እነ ሕዝቅኤል እነ ዳንኤል የባቢሎን ምርኮ ነቢያት ይባላሉ። በምርኮ እዛው ባቢሎን ከሕዝቡ ጋር ተሰደው ባቢሎን ምርኮ የወረዱ ናቸው ማለት ነው እና ስለዚህ እግዚአብሔር በየቦታው በየዘመኑ በየጊዜው ሕዝቡን ያለ ነቢይ እንዳልተወ የሚያሳየን ነው ማለት ነው እና በዘመንም ልክ እንደዚሁ ነው። ቅድም እንዳልነው ከባቢሎን ምርኮ በፊት የተነሱ ነቢያት አሉ። እነ ኢሳይያስ፣ ኢዩኤል፣ ሆሴ፣ አሞጽ፣ ሚክያስ፣ አብድዩ፣ ናሆም፣ ዮናስ፣ ሶፎንያስ። በምርኮ ጊዜ ቅድም እንዳልነው በዋናነት ሕዝቅኤልና ዳንኤል እንዲሁም ኤርሚያስና ዕንባቆም በዛው በምርኮ ዘመን አካባቢ የነበሩ ናቸው። ከምርኮ በኋላም እግዚአብሔር ያስነሳቸው ነቢያት አሉ። እነ ሐጌ፣ ዘካርያስ እና ሚልክያስ። ስለዚህ ነቢያት እንግዲህ በአጠቃላይ አከፋፈላቸውን ስንመለከት 16ቱን ነቢያት በእነዚህ በአራት መንገድ በተለያየ መንገድ ከፍለን ልናጠናቸው እንችላለን ማለት ነው። የመጀመሪያው መጽሐፍ የኢሳይያስ መጽሐፍ ነው። እሱን እንመለከትና ቀጣዮቹን ደግሞ ያው እግዚአብሔር በፈቀደልን ጊዜ በሚቀጥሉት ጊዜያት እንመለከታለን። ትንቢተ ኢሳይያስ እንግዲህ ከነቢያት መጻሕፍት ታላቁ መጽሐፍ ነው። በሐዲስ ኪዳንም በጣም እጅግ በብዛት የተጠቀሰ መጽሐፍ ነው። ጸሐፊው ኢሳይያስ ነው። ኢሳይያስ የስሙ ትርጓሜ እግዚአብሔር ደህንነት ነው፣ እግዚአብሔር መድኃኒት ነው፣ ወይንም ደግሞ the salvation of God ወይም የእግዚአብሔር ማዳን ተብሎ ይተረጎማል። በአጠቃላይ ኢሳይያስ የሚለው ስም ኢያሱ፣ ኢየሱስ ከሚሉት ስሞች ጋር ተመሳሳይ ተቀራራቢ ትርጉም ያለው ነው። መድኃኒት የሚል ትርጉም የያዘ ነው። እንግዲህ አሁን ባለፈው መጽሐፈ ኢያሱንም ስንመለከት ኢያሱ የጌታችን የኢየሱስ ክርስቶስ ምሳሌ ነው። ያደረጋቸው የሰራቸው ስራዎቹ ሁሉ ሕዝበ እስራኤልን እየመራ ባሕረ ዮርዳኖስን አሻግሮ ጠላትን ድል ነስቶ የተስፋይቱን ምድር ያወረሰ መሪ ነው። እንግዲህ ጌታችን ኢየሱስ ክርስቶስም ልክ እንደዚሁ አጋንንትን ድል ነስቶ በጥምቀት የልጅነትን ጸጋ ሰጥቶ ወደ መንግስተ ሰማያት ያስገባን መሪያችን ፊት አውራሪያችን እሱ ነው እና እነዚህ ልክ ክርስቶስን ወክለው በብሉይ ኪዳን በታሪክ ውስጥ ያለፉ ሰዎች ከጌታችን ከኢየሱስ ክርስቶስ ጋር ይሄ መድኃኒት ከሚለው ስሙ ጋር የተገናኘ ስም ይዘው እናያቸዋለን። ኢሳይያስም ልክ እንደዚሁ ነው እና በተለይ ስለ ጌታችን ስለ ኢየሱስ ክርስቶስ መድኃኒትነት በጣም በጥልቅ የተናገረ ነቢይ ነው። በጥልቅ የተናገረ ነቢይ ነው። ስሙም ከጌታችን ከኢየሱስ ክርስቶስ ጋራ ስም ጋራ ተቀራራቢነት ያለው ስም ነው፣ መድኃኒት ማለት ነው። የተነሳበት ዘመን ከ740 እስከ 668 ወይም 680 ቅድመ ልደተ ክርስቶስ አካባቢ የነበረ ነቢይ ነው። እንግዲህ በዘመኑ አራት ነገስታትን አሳልፈዋል። እንግዲህ ከንጉሱ ከኦዚያን ተነስተን እንግዲህ ነቢዩ የነበረበት ቦታ የት ነው ያለው? ደቡብ ነው። የይሁዳ ነቢይ ነው። ስለዚህ በይሁዳ ከነገሱት ነገስታት አራት ነገስታትን አሳልፏል። የተነሳው የኦዚያን ንጉስ ኦዚያን የመንግስቱ ፍጻሜ አካባቢ ላይ ነው። በትንቢተ ኢሳይያስ ምዕራፍ 6 ላይ እንደምናነበው እንግዲህ ታላቁ ንጉሱ ዖዝያን በሞተበት ዘመን ብሎ ይናገራል እና ዖዝያን ከሞተ በኋላ ኢዮአታም፣ አካዝና ደግሞ ታላቁ በዛ በረከሰው ዘመን በይሁዳ ላይ የሚነሱ ነገስታት ሁሉ እግዚአብሔርን ባሳዘኑበት ዘመን እግዚአብሔር እጅግ ደስ የሚሰኝበት ጻድቅ የሆነው ታላቁ ንጉስ ሕዝቅያስ እስከተነሳበት ዘመን ድረስ የነበረ ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ግልጽ ትንቢቶችን በመናገሩ መጽሐፉ ደረቅ ሐዲስ ይባላል። እንግዲህ ባለፈውም ስናነሳ መዝሙረ ዳዊት፣ ትንቢተ ኢሳይያስ እነዚህ መጻሕፍት ደረቅ ሐዲሳት ይባላሉ። በግልጽ ስለ ጌታችን ስለ ኢየሱስ ክርስቶስ ስለሚናገሩ በምስጢር በምሳሌ ሳይሆን በግልጥ ክርስቶስን ስለሚናገሩ በብሉይ ኪዳን የነበሩ የሐዲስ ኪዳን መጻሕፍት ናቸው ለማለት ሊቃውንቱ ደረቅ ሐዲስ ይሉታል። እንግዲህ ኢሳይያስ ምናሴ የሕዝቅያስ ልጅ ነው፣ የንጉሱ ሕዝቅያስ ልጅ ነው። ከሱ በኋላ በይሁዳ ላይ የነገሰ ንጉስ ነው። የመጀመሪያ ሕይወቱ የምናሴን ታሪክ ምናልባት ጸሎተ ምናሴ የሚለውን የንስሐ ጸሎት በተመለከትንበት ክፍለ ጊዜ ላይ አንስተነዋል እና የመጀመሪያ ሕይወቱ እጅግ በጣም በኃጢአት የተሞላ፣ በአመፅ የተሞላ፣ በበደል የተሞላ ሕይወት ነው እና በዚህ በኃጢአት ተይዞ በነበረበት ዘመን በንስሐ ሳይመለስ ነቢዩ ኢሳይያስን በመጋዝ አስቆርጦ አስገድሎታል እና በብሉይ ኪዳንም ሰማዕትነት ነበረ። እነ ኢሳይያስ በመጋዝ ተሰንጥቀው በመጋዝ ተተርትረው ነው የሞቱት እና በዕብራውያን መልእክቱ ሐዋርያው ቅዱስ ጳውሎስ በመጋዝ የሰነጠቋቸው፣ በድንጋይ የወገሯቸው፣ በሰይፍ ስለት የገደሏቸው አሉ ብሎ ምዕራፍ 11 ቁጥር 37 ላይ እንግዲህ በመጋዝ የሰነጠቋቸው ብሎ ያነሳው እነ ኢሳይያስን ነው እና በንጉሱ በምናሴ በመጋዝ ተተርትሮ ሰማዕትነት ተቀብሎ ያረፈ ታላቅ ነቢይ ነው ማለት ነው ኢሳይያስ። እንግዲህ ኢሳይያስ ይህንን ታላቅ መጽሐፍ፣ ታላቅ የትንቢት መጽሐፍ ጽፎልናል። ይህንን መጽሐፉን ስንመለከተው ሶስት ወይንም አራት ታላላቅ ክፍሎች አሉት። ያው ዋና ዋናዎቹ ክፍሎች ሶስት ናቸው። በአንዳንድ የመጽሐፍ ቅዱስ ጥናት ላይ ሶስት ክፍል ተብሎ ሊጠቀስ ይችላል። እኛ እዚህ ላይ አራት ክፍል አድርገን አስቀምጠነዋል። የመጀመሪያው ክፍል ስለ ፍርድ የሚናገር ነው። በይሁዳና በአሕዛብ ላይ እግዚአብሔር የተቆጣውን ቁጣ፣ የእግዚአብሔርን ተግሳጽ፣ የእግዚአብሔርን ፍርድ የሚናገር ነው። የይሁዳ ሕዝብ ከክፉ ኃጢአታቸው እንዲመለሱ የቀረበ ነው። ይሄ የቀረበ ተግሳጽ፣ የቀረበ ፍርድ ነው። ይሄ በዚህ ክፍል ውስጥ የኢሳይያስ መጠራትን በምዕራፍ 6 ላይ እናያለን። ስለ አሦራውያን ጥቃት፣ ስለ እነሱም ፍርድ የተነገረውን እናያለን። ስለ ሌሎችም ሀገራት ተጠቅሷል። በዚህ ባቢሎን ተነስቷል፣ ግብፅ ተነስቷል፣ ሞዓብ ተነስቷል፣ ሶሪያ ተነስተዋል። ያው ነቢዩ ኢሳይያስ የማይዳስሰው ክፍል የለም እና ከምዕራፍ 1 እስከ ምዕራፍ 35 ድረስ ያለው ይሄ የፍርድ ክፍል ነው። የእግዚአብሔርን ፍርድ የሚናገር ነው። በሁለተኛው ክፍል መሀል ላይ እንግዲህ በሶስቱ ክፍሎች እንግዲህ ዋናዎቹ ክፍሎች ሶስት ናቸው ብለናል እና በመጀመሪያውና በሶስተኛው ክፍል መካከል ትንሽ የታሪክ ክፍል አለ። ቅድም እንዳነሳሁት እንግዲህ እነዚህ የነቢያት መጻሕፍት ዋና ዓላማቸው ታሪክ መናገር አይደለም ብለናል እና አሁን በትንቢተ ኢሳይያስ ላይ በመጠኑ የገባ የታሪክ ክፍል እናገኛለን። ከምዕራፍ 36 ከምዕራፍ 39 ያለው በንጉሱ ሕዝቅያስ ዘመን ስለነበረው ታሪክ ተጽፎልን እናገኛለን። መጠነኛ የታሪክ ክፍል አለ ማለት ነው። ከዛ በኋላ ያው የሚመለሰው በመጀመሪያው ክፍል ስለ ፍርድ ተናግሯል። በሁለተኛው በሶስተኛው ክፍል ደግሞ ስለ እስራኤል የመዳን ተስፋ ነው እና ሁለተኛው ክፍል ተስፋ ነው፣ ከ40 እስከ 57 ያለው። መጨረሻ ደግሞ ያው ከሚጠት በኋላ ከተመለሱ በኋላ ስለሚመሰረተው አዲሱ የእግዚአብሔር መንግስት ይናገራል እና በይዘት ይህንን ይመስላል። እንግዲህ ይሄ አሁን እስራኤል ዘነፍስንም የሚመለከት ነው። ለጊዜው ለእስራኤል ዘስጋ የተነገረን ቢሆን ያው እኛንም የሚመለከት ነው ማለት ነው እና የ5500ን የፍርድ ዘመን፣ ከዛ በኋላ የተሰጠንን የመዳን ተስፋ፣ ከዛ በኋላ በጌታችን በኢየሱስ ክርስቶስ የተመሰረተውን የዘላለም መንግስት የሚያነሳልንም ነው ማለት ነው። በትንቢተ ኢሳይያስ ያው ነገረ ክርስቶስ በጣም በስፋት ተነግሯል ብለናል። እንደው ትንሽ የተወሰነውን ነው የምናነሳው በዚህ ክፍል ላይ። በሐዲስ ኪዳን መጻሕፍት በተለይም ለምሳሌ ወንጌላውያኑም ሲጽፉ የማቴዎስ ወንጌል በተለየ ሁኔታ ከሌሎቹ ወንጌላት ብዙ የብሉይ ኪዳን መጻሕፍት፣ የትንቢት መጻሕፍት ተጠቅሰውበት እናገኛለን። ምክንያቱም የጻፈው ያው ለዕብራውያን ስለሆነ እነዚህን የትንቢት መጻሕፍት ያውቋቸዋል። በመምህራን ሲነገሩ፣ መጻሕፍቱ ሲነበቡ፣ እነሱም ሲሰሟቸው ነው የኖሩት እና እነዚህን የትንቢት መጻሕፍት ያውቋቸዋል። ስለዚህ ወንጌላዊ ማቴዎስ ሲጽፍ ከነቢያት በጣም ብዙ ነገር ጠቅሶ እንዲህ ተብሎ እንደተጻፈ፣ እንዲህ ተብሎ በነቢይ እንደተነገረ እያለ በጌታችን በኢየሱስ ክርስቶስ የተደረጉትን እያንዳንዱን ስራዎች ከነቢያት ትንቢት ጋር እያቆራኘ እያገናኘ ይነግረናል። የማቴዎስ ወንጌልን ስናነብ በዚህ በማቴዎስ ወንጌል ላይ በጣም በብዛትም ተጠቅሶ የምናገኘው ትንቢተ ኢሳይያስ ነው። ምክንያቱም በትንቢተ ኢሳይያስ ላይ ስለ ጌታችን ስለ ኢየሱስ ክርስቶስ ስለ ሁሉ ነገር ተነግሯል። ሁልጊዜ ሲጠቀሱ የምንሰማቸው በተለይ ስለ ጌታችን ስለ ኢየሱስ ክርስቶስ የሚናገሩ ጥቅሶች ከዚሁ መጽሐፍ የሚወጡ ናቸው። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እሱ ራሱ ጌታ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚለው በማቴዎስ ወንጌል ምዕራፍ 1 ላይ ፍጻሜውን እናያለን። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር ኃያል፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። አሁን ይሄ ለዚህ ነው ደረቅ ሐዲስ የተባለው።
ሕፃን እንደሚወለድ፣ ወንድ ልጅ እንደሚሰጠን፣ አለቅነት በጫንቃው ላይ እንደሆነ፣ ስሙ ድንቅ መካር፣ ኃያል፣ የዘላለም አባት፣ የሰላም አለቃ ተብሎ እንደሚጠራ ኢሳይያስ አስቀድሞ ተናግሮታልና ይኸው በሉቃስ ወንጌል ላይ በወንጌላቱ ላይ ተፈጽሞ እናየዋለን። በትንቢተ ኢሳይያስ ምዕራፍ 11 ከቁጥር 1 እስከ 5 ያለውም ስለ ጌታችን ስለ ኢየሱስ ክርስቶስ የተነገረ ትንቢት ነው። ከእሴይ ስር በትር ትወጣለች፣ አበባም ከግንዱ ይወጣል ብሎ እንግዲህ ከእሴይ ስር እመቤታችን፣ ከእሴይ የዘር ሐረግ እመቤታችን እንደምትገኝ፣ ከእሷም ደግሞ ጌታችን ኢየሱስ ክርስቶስ እንደሚወለድ በትንቢት የተናገረውን እናያለን። ይሄ የዘር ሐረጉን በተመለከተ ጌታችን ኢየሱስ ክርስቶስ ከማን እንደሚወለድ፣ ከማን ነገድ እንደሚወለድ የተናገረው ነው። በማቴዎስ ወንጌል ላይም ያው የዘር ሐረጉ ተዘርዝሮ እናገኛለን። በትንቢተ ኢሳይያስ ምዕራፍ 28 ላይ ለምሳሌ ሌላው ደግሞ በቁጥር 16 ላይ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ ዋጋው ብዙ የሆነውን የተመረጠውን የከበረውንና መሰረቱ የጸናውን የማዕዘን ድንጋይ አኖራለሁ፣ በእርሱም የሚያምን አያፍርም። ያሁን በአዲስ ኪዳን መጻሕፍት ላይ ተጠቅሶ በተደጋጋሚ ተጠቅሶ የምናገኘው ነው እና ይሄ የመጣው ከነቢዩ ከኢሳይያስ ነው እና ያ የማዕዘን ራስ የማዕዘን ድንጋይ የተባለው ጌታችን ኢየሱስ ክርስቶስ ነው። በእርሱ የሚያምን አያፍርም። ብሉያትንና ሐዲሳትን ነቢያትንና ሐዋርያትን አጋጥሞ የያዘ የማዕዘን ደንጊያ ጌታችን ኢየሱስ ክርስቶስ ነው እና በመካከል ሆኖ ሁሉን ያገናኘ፣ ሁሉን ያስታረቀ፣ ሁሉን አንድ ያደረገ ጌታችን ኢየሱስ ክርስቶስ ነው። የማዕዘን ደንጊያ በአንድ ወገንም በሌላ ወገንም የሚሄዱትን ሁለቱን ግድግዳዎች አንድ አድርጎ አያይዞ እንደሚይዝ ጌታችን ኢየሱስ ክርስቶስ ከዚህ የተነሳ የማዕዘን ደንጊያ ተብሏል እና ሌላው በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 ጀምሮ ስንመለከት ደግሞ በግልጽ ያው በማቴዎስ ወንጌል ምዕራፍ 3 ላይ ተተርጉሞ እንደተነገረን የአዋጅ ነጋሪ ቃል ብሎ ነቢዩ ኢሳይያስ የጠራው ከጌታችን ከኢየሱስ ክርስቶስ በፊት ቀድሞ የመጣው የተነሳው ስለ ጌታችን ስለ ኢየሱስ ክርስቶስ የሚመሰክረው ጌታችን ኢየሱስ ክርስቶስን የሚያጠምቀው ስለሚያጠምቀው ስለ ዮሐንስ ተነግሯል። ይኸውም በማቴዎስ ወንጌል ላይም ወንጌላዊ ማቴዎስ ራሱኑ የኢሳይያስን ትንቢት በዝርዝር ገልጦ ያ ትንቢት እንደተፈጸመ ነግሮን እናያለን ማለት ነው። የእግዚአብሔር መንገድ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ይሙላ፣ ተራራውም ኮረብታውም ሁሉ ዝቅ ይበል፣ ጠማማውም ይቅና፣ ሰርጎጥቋጡም ሜዳ ይሁን። የእግዚአብሔርም ክብር ይገለጽ፣ ስጋ ለባሹም ሁሉ የእግዚአብሔርን ትድግና ይይ እግዚአብሔር ይህንን ተናግሯልና። እንግዲህ አሁን ይሄ ስጋ ለባሽ ሁሉ የእግዚአብሔር ማዳን ይይ እግዚአብሔር ይህንን ተናግሯልና የሚለው አሁን ጌታችን ኢየሱስ ክርስቶስ በስጋ ማርያም ተገልጦ ሰው ሆኖ በዮርዳኖስ ወንዝ ሲጠመቅ አምላክነቱን ሲገልጥ የእግዚአብሔርን ክብር አይተናል እና የሥላሴን ምስጢር ተረድተናል። ሰማይ ተከፍቶልናል እና ይህንን የእግዚአብሔርን ማዳን የምናይበትን ቀን ኢሳይያስ አስቀድሞ ተናግሯል። ሌላው ምናልባት ያው አሁን እነዚህ በተወሰነ ደረጃ የተወሰነ ክፍል ነው የምናነሳው እንጂ በትንቢተ ኢሳይያስ ላይ በየምዕራፉ ስለ ጌታችን ስለ ኢየሱስ ክርስቶስ ተጠቅሶ እናገኛለን። ሌላው በነቢዩ በኢሳይያስ በተለይ በመጨረሻዎቹ ክፍሎች ላይ ተጠቅሶ የምናገኘው ምንድነው? ይሄ መከራ የሚቀበለውን አገልጋይ ነው እና the suffering servant፣ መከራ የሚቀበል አገልጋይን በተለይ አራት ክፍሎች ላይ ነቢዩ ኢሳይያስ ደግሞ ደጋግሞ ያነሳልናል እና ያው በዋናነት ሲጠቀስ የምንሰማው ያው የመጨረሻው ክፍል ነው የትንቢተ ኢሳይያስ ምዕራፍ 53ን በተመለከተ እና ይሄ ደም ግባት የለውም ውበትም የለውም፣ ሕማማችንን ደዌያችንን ተሸከመ የሚለው፣ በመገረፉ ቁስል ተፈወስን የሚለው እነዚህ ሁሉ ያሉበት ማለት ነው እና ግን ይሄ መከራ የሚቀበለው አገልጋይ ግን ያው የሚጀምረው ገና ከምዕራፍ 42 ጀምሮ ነው እና ከምዕራፍ 42 ጀምሮ በአራት ቦታዎች ላይ ነቢዩ ኢሳያስ ደጋግሞ ያነሳዋል። በምዕራፍ 42 ላይም አለ፣ በምዕራፍ 49 ላይም ስለዚህ እግዚአብሔር ይፈርድልኛል መከራዬም በአምላኬ ፊት ነው እያለ ሲናገር እናየዋለን። በኢሳይያስ ምዕራፍ 50 ላይም ጀርባዬን ለግርፋት ጉንጬንም ለጽፋት ሰጠው፣ ፊቴንም ከምራቅ ኀፍረት አልመለስኩም እያለ ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ጀርባው እንደሚገረፍ፣ ጉንጩ በጥፊ እንደሚመታ፣ በፊቱ ላይ ርኩሳን አይሁድ ምራቃቸውን እንትፍ እንደሚሉበት፣ ይህንንም በትዕግስት እንደሚቀበል፣ በጸጋ እንደሚቀበል አስቀድሞ ነግሮናል። እና ከምዕራፍ 52 ቁጥር 13 ጀምሮ ደግሞ ያው የጌታችን የኢየሱስ ክርስቶስን መከራውን፣ በዕለተ ዓርብ ስለሁላችን የተቀበለው መከራውን በግልጽ የተናገረበት ክፍል ነው። እና ይሄ መከራ የሚቀበለውን አገልጋይ በዚህ የመጨረሻው ክፍል ላይ በደንብ አድርጎ አስቀምጦልናል። እነሆ አገልጋዬ ያስተውላል፣ ከፍ ከፍ ይላል፣ ይከብራልም፣ እጅግም ደስ ይለዋል። ፊቱ ከሰዎች ሁሉ ይልቅ መልኩም ከሰዎች ልጆች ይልቅ ያለው ክብር ነውና ብዙ ሰዎች ለእርሱ ያደንቃሉ፣ ብዙዎች አሕዛብ እርሱን ያደንቃሉ፣ ነገስታትም አፋቸውን ይዘጋሉ። ስለ እርሱ ያልተወራላቸው ያውቁታልና ያልሰሙትም ያስተውሉታል ይላል። ጌታ ግን ነገራችንን ማን ያምነናል? ጌታ ሆይ ነገራችንን ማን ያምነናል? የእግዚአብሔርንስ ክንድ ለማን ተገልጧል? ነገራችን በፊቱ እንደ ሕፃን በደረቅ መሬትም እንዳለ ስር ሆነ። መልክና ውበት የለውም። እነሆ አየነው፣ ደም ግባትም የለውም፣ ውበትም የለውም። መልኩም የተናቀ ከሰው ልጆችም ሁሉ የተዋረደ የተገረፈ ነው፣ መከራንም የተቀበለ ነው። ፊቱንም መልሷልን፣ አቃለሉት፣ አላከበሩትም ይላል እና እርሱ ግን በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸከመ። ስለኛ ታመመ፣ እኛም እንደታመመ እንደተገረፈም ቆጠርነው እያለ እንግዲህ እስከ ምዕራፉ መጨረሻ ድረስ የሚናገረው ጌታችን የኢየሱስ ክርስቶስን የዕለተ ዓርብ መከራውን ነው። እና በትንቢተ ኢሳይያስ ላይ ይሄ በተለይ ጌታችን ኢየሱስ ክርስቶስ በሕማማቱ ሰሙን የተቀበላቸውን መከራዎች በዝርዝር ተጠቅሶ እናያለን ማለት ነው። ምናልባት መጨረሻ ላይ ደግሞ ስለሚመጣው ተስፋ ደግሞ በምዕራፍ 61 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን፣ ለዕውራንም ማየትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርንም ዓመት የተመረጠች ብዬ ጠራት ዘንድ አምላካችንም የሚበቀልበትን ቀን እናገር ዘንድ የሚያለቅሱትንም ሁሉ አጽናና ዘንድ እያለ ይናገራል። ይህንንም ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ላይ ራሱኑ ይህንኑ ክፍል ጠቅሶት እናገኛለን ማለት ነው። እና ያው ነቢዩ ኢሳይያስ ትንቢት ከዚህ ከዚህ አኳያ በተለይ ከነቢያት ትንቢት መጽሐፍም በልዩ ሁኔታ በሐዲስ ኪዳንም ተጠቅሶ የምናገኘው ስለ ጌታችን ስለ ኢየሱስ ክርስቶስም ብዙ ግልጽ የሆኑ ትንቢታትን የተናገረ ደረቀ ሐዲስ መጽሐፍ ነው። ቀጣዮቹን የነቢያትን መጻሕፍት ምናልባት በቀጣይ ጊዜ እንመለከታቸዋለን። አምላካችን እግዚአብሔር ያው በነቢያቱ አድሮ የተናገረን፣ ያጽናናን፣ ተስፋውን የሰጠን፣ ደግሞም በሐዋርያቱ አስቀድሞ በነቢያት የተናገረውን ተስፋ እንደተፈጸመ ያረጋገጠልን፣ በልጁ በኢየሱስ ክርስቶስ ቤዛነት እንድንድን የዘላለም ክብርን እንድንወርስ የጠራን እርሱ ክብርና ምስጋና ለእርሱ ይሁን። የአባቶቻችን የነቢያትንም በረከትና ረድኤት በሁላችን ሊያሳድርብን። ወስብሐት ለእግዚአብሔር።